ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬ ትምህርታችን የቪዲዮአችን ደግሞ አጫጭር የእንግሊዝኛ አነጋገሮችን ወይም ደግሞ ንግግሮችን እንዴት በቀላል መንገድ ማንበብና ትርጉማቸውን መተርጎም እንደምንችል እንማማራለን። እንግዲህ ለ30 ቀን የሚቆይ ተከታታይ ቪዲዮዎችን እየተመማርን እንገኛለን። ዛሬ ስድስተኛ ቀን ትምህርት ወይም ቪዲዮ እንማማራለን። እንግዲህ ከእናንተ የሚጠበቀው ሁሌም እንደምላችሁ እስከ መጨረሻው ድረስ ሳታቋርጡ መከታተል ከቻላችሁ ጥሩ ነገር ታገኙበታላችሁ። ወደ ትምህርቱ እንሄድ። Okay፣ ወደ መጀመሪያው ስንሄድ እንግዲህ የምታዩትን የመጀመሪያውን የእንግሊዝኛ ቃል ምን ብለን እናነባዋለን? እናንተ ጋር በተለይ ለእንግሊዝኛ ጀማሪ የሆናችሁ ቤተሰቦች በደንብ focus አድርጋችሁ ማየት ያለባችሁ ድምፃቸውን ነው። ለምሳሌ አሁን የመጀመሪያዋ B ነች፣ ሁለተኛዋ ደግሞ E ነች አይደለ? ስለዚህ B ና E ሲመጡ እንዴት ይነበባሉ፣ ምን አይነት ድምፅ አላቸው የሚለውን እያንዳንዱን ነገር ማወቅ ከቻልን በጣም ቀላል ነው ማለት ነው። ስለዚህ BE በአንድ ላይ ምን አይነት ድምፅ አለው? ቢ ቢ ብለን እናነባዋለን። So ወደዚህኛው ስንሄድ ከዚህ ጋር ደግሞ እንደምታዩት ሁለት vowel ኦች ወይም ደግሞ አናባቢዎች አሉ ከዚህ word ላይ ማለት ነው። በዚህን ጊዜ SA ን እንደ ሳ ሳይሆን የምናነበው እንደ ሴ ነው። ለምን? በ long sound ወይም ደግሞ በረጅም ድምፅ ስለምናነበው ማለት ነው። ስለዚህ SA ን እንደ ሴ እናነባለን። F ን እንደ ፍ፣ E silent ነች ወይም ደግሞ ራሱን የቻለ ድምፅ የላትም። ስለዚህ እንተዋታለን ማለት ነው። ስለዚህ እስኪ እናንበበው በአንድ ላይ፣ ሴ ፍ፣ safe, safe። Okay፣ አሁን ያነበቡት SA ን እና F ነው ማለት ነው። E ላይ ራሱን የቻለ ድምፅ አላወጣሁም። እስኪ አሁን ሙሉ እናነበው። Be safe, be safe ምን ማለት ነው? ተጠንቀቅ እንደማለት ነው። Be safe ስንል ተጠንቀቅ ማለታችን ነው። Okay፣ ወደ ሁለተኛው ስንሄድ ሁለተኛውስ ምን ይላል? Okay፣ አሁን ይህን word በቀላል መንገድ ለማንበብ ከዚህ ጋር እንደምታዩት የመጀመሪያዋም ተነባቢ ነች፣ ሁለተኛዋም ተነባቢ ነች። So በዚህን ጊዜ እንዴት እናንብ? S ን ለብቻዋ ማንበብ አለብኝ ማለት ነው። ስለዚህ S ን ስ ብዬ አነባለሁ ወይም ደግሞ ስ የሚል ድምፅ አላት። ከዛ ወደዚህኛው ስንሄድ BE ን በአንድ ላይ ነው ማንበብ ያለብኝ ምክንያቱም ከተነባቢ ጋር አናባቢ ስለመጣ ማለት ነው። ስለዚህ PE በአንድ ላይ እንደምን ይነበባል? እንደ ፒ ይነበባል ወይም ደግሞ ፒ የሚል ድምፅ አለው። ለምን? በ long sound ነው ይህ word የሚነበበው። BE እንደ ፒ ይነበባል። ከዛ A ትታለፋለች ወይም ደግሞ silent ነች። ለምን? የመጀመሪያዋ vowel ከተነበበች ቀጥሎ የሚመጣውን vowel አለማንበብ እንችላለን። Okay፣ ከዛ K ን እንደ ክ እናነባለን። በአንድ ላይ ስናነበው S P ክ፣ speak, speak። Okay፣ ወደዚህኛው ስንሄድ UP ይለናል አይደለ? ስለዚህ ከዚህ ጋር አናባቢ ከተነባቢ ጋር ነው የመጣ። ስለዚህ UP ሁሌ ምን ተብሎ ይነበባል? Up, up ብለን ማንበብ። እስኪ አሁን ሙሉ እናንብበው። Speak up, speak up ምን ማለት ነው? Speak up ማለት ጮህ ብለህ ተናገር እንደማለት ነው። ከዚህ ጋር በስህተት ነው ፈጠን በል ተብሎ ተጽፏል አይደለ? ስህተት ነው። እሺ፣ speak up ማለት ፈጠን ብለህ ተናገር ወይም ደግሞ ጮህ ብለህ ድምፅህን ጨምረህ ተናገር እንደማለት ነው። ምን ማለት? Speak up ማለት። ስለዚህ ከዚህ ጋር የተጻፈውን እንዳትይዙት፣ በስህተት የተጻፈ ነው። እሺ፣ okay፣ ይህን ካልኳችሁ ወደሚቀጥለው እንሂድ። ወደዚህኛው ስንሄድ በተመሳሳይ BE ምን ተብሎ እንደሚነበብ አይተናል። ቢ ቢ። Okay፣ ወደዚህኛው ስንሄድ ከዚህ ጋር እንደምታዩት አንድ አናባቢ ነው ያለች። ማነች? እሷም I ነች። ስለዚህ ይህንን word እንዴት ነው ማነበው? በ short sound ነው ማነበው። በ short sound ጊዜ ደግሞ KI ካይ የሚል ድምፅ አለው። ካይ። ከዛ N ን እንደ ን፣ D ን እንደ ድ አነባለሁ። ስለዚህ በአንድ ላይ ካይ ን ድ፣ kind, kind። ሙሉን ሳነበው be kind, be kind ምን ማለት ነው? ደግ ሁን ወይም ደግሞ ደግ ሁኚ ማለት ይቻላል። Okay፣ ወደሚቀጥለው ስንሄድ በተመሳሳይ ከዚህ ጋር BE ይላል። ስለዚህ BE ን ቢ ብለን ነው የምናነብ። Okay፣ ወደዚህኛው ስንሄድ በተመሳሳይ ከዚህ ጋር OO ይላል። ስለዚህ CO የመጀመሪያውን እንግዲህ CO ን ምን አይነት ድምፅ አለው? እንዴት እናነበው? እንደ ኮ ሳይሆን እንደ ኩ እናነባዋለን። ወይም ደግሞ ኮ የሚል ድምፅ አለው። ከዛ O ን እንዘልና ሁለተኛዋን O L ን እንደ ል በአንድ ላይ ስናነበው ኮ ል cool cool። ሙሉ ሲነበብ be cool be cool ምን ማለት ነው? ተረጋጋ ወይም ተረጋጊ ማለት ነው። ለሁለቱም መጠቀም እንችላለን። Okay፣ ወደዚህኛው ስንሄድኛውስ ምን ይላል? S Y no SAY። ከዚህ ጋር አሁን አንድ አናባቢ አለ አይደለ? ስለዚህ አንድ አናባቢ ካለ በ short sound ነው ማነበው። ስለዚህ SA ን እንደምን ነው ማነበው? እንደ ሳ ወይም ደግሞ ሳ የሚል ድምፅ አለው። Y እንደ ይ ይነበባል። ስለዚህ በአንድ ላይ ምን ብዬ ላነበው? ሳ ይ say say። Okay፣ ከዛ NO ን እንደ ኖ አነባዋለሁ። ሙሉ ሲነበብ say no say no ምን ማለት ነው? እምቢ በል ወይም ደግሞ እምቢ በይ ለማለት ስንፈልግ say no ማለት ይቻላል ማለት ነው። መልካም፣ ወደዚህኛው ስንሄድኛውስ ምን ይላል? Okay፣ አሁን ከዚህ ጋር CHI ይላል። Okay, so CHI በአንድ ላይ ምን የሚል ድምፅ አለው? ቺ የሚል ድምፅ አለው። ቺ። ከዛ LL የሚለውን ደግሞ እንደ አንድ ድምፅ እንደ ል ማንበብ። ስለዚህ በአንድ ላይ ቺ ል chill chill። Okay፣ ከዛ OUT ይህንን word በየትኛውም ቦታ ስታገኙት ምን ብለን እናነባዋለን? Out out። Okay፣ በአንድ ላይ ስናነበው chill out chill out ምን ማለት ነው? ዘና በል ወይም ዘና በይ ለማለት ብንፈልግ chill out ማለት ይቻላል። Okay፣ መልካም። ይህም በዚህ ካየን ወደሚቀጥለው ስንሄድ ይህስ ምን ይላል? ከዚህ ጋርም አንድ አናባቢ ነው ያለ አይደለ? ስለዚህ በዚህን ጊዜ HA ን እንደምን አነባዋለሁ? እንደ ሃ። So HA ን እንደ ሃ፣ N ን እንደ ን፣ G ን እንደ ግ በአንድ ላይ ሃ ን ግ hang hang። Okay፣ ወደዚህኛው ስንሄድ TI ን ታይ ብዬ አነባለሁ። Okay፣ ከዛ G ና H ን አልፋቸዋለሁ። Please በደንብ አስተውሉ። G ና H silent የሆኑና T ን እንደ ታ አነባዋለሁ። ስለዚህ በአንድ ላይ ታይ እት tight tight። እስኪ ሙሉ እናነበው። Hang tight hang tight ምን ማለት ነው? ታገስ ወይም ደግሞ ታገሽ ማለታችን ነው። Okay፣ ወደ ሁለተኛው ስንሄድ ሁለተኛውስ ምን ይላል? Okay፣ አሁን ከዚህ ጋር CO ን እንደ ኮ ሳይሆን እንደምን ነው ማነበው? እንደ ካ እንደ ካ ይነበባል። M ን እንደ ም አነባለሁ። E silent ነች። So በአንድ ላይ ካ ም come come። Okay፣ ወደዚህኛው ስንሄድ HE እንደ ሂ፣ R እንደ ር፣ E silent ነች። So በአንድ ላይ ሳነበው ሂ ር here here። እስኪ ሙሉ እናነበው። Come here come here ምን ማለት ነው? ወደዚህ ና ወይም ደግሞ ወደዚህ ነይ ማለት ይቻላል። Okay፣ ወደሚቀጥለው ስንሄድ okay፣ አሁን ከዚህ ጋር S ን እንደ ስ ታነባላችሁ፣ TA ን እንደ ታ፣ Y ን እንደ ይ። So በአንድ ላይ ስናነበው እስ ታ ይ stay stay። Okay፣ ወደዚህኛው ስንሄድ በጣም ቀላል ነው። BA ን እንደ ባ፣ C ና K ን በአንድ ላይ እንደ ክ። So በአንድ ላይ ስናነበው ባ ክ back back። ሙሉ ሲነበብ stay back stay back፣ ራቅ በል ወይም ደግሞ ራቅ በይ ማለት ይሆናል። Okay፣ ወደዚህኛው ስንሄድኛውስ ምን ይላል? GO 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 የሚል ድምፅ አለው። ከዛ NOW ደግሞ እንዴት ይነበባል? Now now። ሙሉ ሲነበብ go now go now፣ አሁን ሂድ ወይም ደግሞ አሁን ሂጂ ማለት ይሆናል። Okay፣ ወደዚህኛው ስንሄድኛውስ ምን ይላል? S Y SAY ምን ተብሎ ይነበባል ብያችኋለሁ? Say say። Okay፣ ወደዚህኛው ስንሄድ ቀላል ነው። ይሄ ሁላችንም የምናውቀው ነው። YES በአንድ ላይ yes, yes ብለን ነው የምናነባው። ስለዚህ ሙሉ ሲነበብ say yes, say yes ምን ማለት ነው? እሺ በል ወይም ደግሞ እሺ በይ ማለት ይሆናል። Okay፣ ወደ መጨረሻው ስንሄድ BE be ተብሎ እንደሚነበብ አይተናል። ከዛ ወደዚህኛው ስንሄድ GO እንደ ጎ ሳይሆን እንደ ጉ፣ ከዛ ሁለተኛዋን O እናልፍና D ን እንደ ድ፣ በአንድ ላይ ጉ ድ፣ good, good። ሙሉ ሲነበብ be good, be good ብለን እናነባዋለን። ምን ማለት ነው? ጥሩ ሁን ወይም ደግሞ ጥሩ ሁኚ ማለት ይሆናል። እንደዚህ እያደረግንን ሁሌም practice ማድረግ፣ ልምምድ ማድረግ ከቻልንን በቀላሉ ወይም ደግሞ በአጭር ቀን ውስጥ እንግሊዘኛን ማንበብ መጻፍ እንችላለን። የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበር። ማንኛውም ያልገባችሁ ነገር ካለ ወይም ደግሞ የሚጨመር የሚስተካከል ነገር ካለ በ comment section በኩል አሳውቁኝ። የዛሬ ትምህርታችን በዚሁ እናበቃለን። በሌላ ትምህርት ወይም ቪዲዮ እስከማገኛችሁ ድረስ በያላችሁበት ሰላም ሁኑልኝ። Bye bye።